ሰላም፣ እንዴት ናችሁ? ማታ ነኝ። በዛሬው ቪዲዮ ላይ ደግሞ የምንመለከተው ከ thumbnail ኡ እንዳያችሁት የጠየቃችሁኝ ጥያቄዎች አሉ። የእነሱን ጥያቄዎች መልስ ነው ማለት ነው በዚህ ቪዲዮ ላይ የምመልስላችሁ። Community ላይ post አድርጌ ነበር የፈለጋችሁትን ጥያቄ ጠይቁኝ ብዬ፣ እንዲሁም ፌስቡክ እና ኢንስታግራም account ኤ ላይም story አድርጌ ነበር እና ከእነሱ ውስጥ የጠየቃችሁኝን ጥያቄዎች መልስ ልሰጣችሁ ነው ማለት ነው።
Audio Jungle. Audio Jungle.
እሺ፣ ከ social media ዎቹ እንጀምር። ኢንስታግራም እና ፌስቡክ ላይ እሺ፣ ሙሉ ኮርስ ለምን አትሰጠንም? YT ላይ ሙሉ ኮርስ ብሰራና ብሰጣችሁ በጣም ደስ ይለኛል። ግን ዩቲዩብ ቪዲዮ ስጀምር እንደዚህ አልፊ ይሆናል ብዬ አልጠበቅኩም እኔ ራሴ እውነቱን ለመናገር ማለት ነው። በጣም በተለይ ትምህርታዊ ነገር ዩቲዩብ ላይ የምትሰሩ ከሆነ የምታስተምሩትን ነገር research ማድረግ አለ። በምን angle በኩል ባቀርበው፣ ምን አይነት ነገር ብጠቀም ሳቢ አድርጌ ማቅረብ እችላለሁ ለተመልካቹ ማለት ነው። ሁለተኛ script ትጽፋላችሁ፣ ከዛ መቅረጽ አለ፣ edit ማድረግ አለ። እነሱ እነሱ ነገሮች አሉት እና በጣም ድካም አለው። Plus ደግሞ ሌሎችም ስራዎች ስለምሰራ full time YouTuber አይደለሁም እኔ እና ብሰራላችሁ ደስ ይለኛል። ይቀረኛል፣ ብዙ ኮርስ አውቃለሁ ስለ graphic design መናገር እና ማስተማር ያለብኝ ግን ለማድረግ ወይም ደግሞ ተጨማሪ ቪዲዮችን ለመስራት እሞክራለሁ። ብዙ ጊዜ beginner logo designers የሚሳሳቱት ነገሮች፣ beginner logo designer ኦች የሚሳሳቱት ነገር ብዬ የማስበው በዋነኝነት ሎጎ ሲሰሩ የ logo design principle ኦቹን አይጠብቁም። አንድ logo design ሲሰራ simple መሆን አለበት፣ proportional መሆን አለበት፣ originality፣ እነዚህ እነዚህ ነገሮች ተግባራዊ አያደርጉትም ሲሰሩ። ለምሳሌ አሁን አይታችሁ ከሆነ የጫማ ሱቅ ያለው ሰው ሎጎ ስራልኝ ቢላችሁ ሎጎ ላይ ጫማ ይካተትበታል ምናምን፣ እነሱ አይነት ነገሮች ማለት ነው። ሎጎ ስትሰሩ ምንድን ነው ማሰብ ያለባችሁ? በመጀመሪያ ድርጅቱን የሚገልጽ ቢሆን በአርማው በጣም የተሻለ ነው፣ ጥሩ ነገር ነው። ግን ሁሉ ጊዜ ደግሞ እንደዛ መሆን አለበት ማለት አይደለም። ለምሳሌ የናይክን ሎጎ ብትመለከቱት icon ኑን ብቻ አይታችሁ ምን እንደሚሸጥ፣ ምን አይነት brand እንደሆነ እነሱ እነሱ ነገሮች ናችሁ። ግን የናይክ ሎጎ ላይ ጫማ አታዩም፣ የልብስ እንትን አታዩም። ለምሳሌ እንደውም ያየኋቸው የቦንዳ ልብሶች የሚሸጡበት ሎጎ ላይ የልብስ ማንጠልጠያ እንደዚህ ምናምን ይገባበታል እና ያ መሆን የለበትም። ብዙ ጊዜ የ logo design principle ኦቹን ተግባራዊ ያለማድረጋቸው ጀማሪ logo designer ኦች ይቸገራሉ ሎጎ ለመስራት ማለት ነው። ግን ያው principle ኦቹን በመማርና በማወቅ እነዛን ነገሮች ማስተካከል ይቻላል። ከእሱ ጋር በተያያዘ አንድ ራሱን የቻለ ቪዲዮ ሰራላችኋለሁ ከ logo design principle ጋር የተያዘ። ዩቲዩብ ላይ view እንዴት እንደምናገኝ ንገረን። ዩቲዩብ ላይ view ይሄ ነው የምላችሁ ነገር የለም። ዩቲዩብ ላይ ግን እስካሁን እኔ እንዳየሁት tag አጠቃቀም፣ title እና thumbnail አሰራር፣ በቃ እነሱ ሶስቱ በጣም በጣም በቃ ወሳኝ ነገሮች ናቸው። Tag፣ title እና thumbnail። Tag ቪዲዮቻችሁ search ሲያደርግ ሰው ምን ብሎ ነው search የሚያደርገው? እነሱን tag ኦች ነው የምትጠቀሙት። በተጠቀማችሁ tag ስር አንድ ሰው search ሲያደርግ ይመጣላችኋል። አቦጊዳ ሚዲያ የሚባል ዩቲዩብ ቻናል ላይ አለ፣ በደንብ አብራርቶታል እዛ ላይ ቴዲ እና እሱ ላይ ገብታችሁ ብታዩ የበለጠ መልስ ታገኛላችሁ። ዩቲዩብ ላይ view እንዴት ማግኘት እንችላለን የሚሉትን ነገሮች ማለት ነው። ቀጣዩ ጥያቄ ደግሞ ግራፊክስ ለመማር ምን ያህል ጊዜና ገንዘብ ያስፈልጋል? ግራፊክስ ለመማር እኔ ትምህርት ቤቶች ውስጥ ገብቼ አልተማርኩኝም ግራፊክስ። እንደዛ ቢሆን የሁለቱንም መልስልህ ነበር። አብዛኞቹ ግን 6 ወር ነው። ራስ ደግሞ ከተማርክ ዩቲዩብ ላይ መማር ትችላለህ። ፍላጎቱ ካለ ዩቲዩብን የመሰለ ነገር የለም። በጣም አሪፍ ነው። ዩቲዩብ ላይ ያሉ tutorial ኦች፣ Skillshare ላይ የተወሰኑ ኮርሶችን ተምሬያለሁ። ግን ያው ከዩቲዩቡ ብዙ አይለይም፣ ብዙ ልዩነት አይኖራቸውም እና በራሳችሁ መማር ትችላላችሁ ፍላጎቱ ካላችሁ። ቲክቶክ ላይ ቪዲዮ ሰርቼበታለሁ የትኞቹን የዩቲዩብ ቻናሎች ብታያቸው የተሻለ እንደሆነ ለ graphic design ማለት ነው። እሱን ቪዲዮ ከፈለጋችሁት link ኡን description ላይ ያስቀምጥላችኋለሁ፣ የቲክቶኩን ቪዲዮ ማለት ነው። እንደውም በጣም viral የታየው፣ በደንብ የታየው ከቲክቶክ ቪዲዮቼ እሱ ነው አንዱ። እሺ፣ ግራፊክስ ለመማር ምን አይነት PC ያስፈልገናል? ግራፊክስ ስትሰሩ በዋነኝነት በቃ እኔ ወሳኝ ናቸው ብዬ የማስባቸው ነገሮች የነበሩት RAM ና graphics card ብቻ ይመስለኝ ነበር። ግን ሁሉም የኮምፒውተር component ኦች አንድ ላይ ሆኖ ነው hardware ኦቹ የሚሰሩት። ስለዚህ ጥሩ የተሻለ ያስፈልጋል። SSD ቢኖር በጣም ጥሩ ነው። RAM ጥሩ ቢሆን፣ graphics card ቢኖር ሁሉም የተሻለ እና ሁሉም በጥሩ ሁኔታ ነው ማገልገል ያለባቸው ግራፊክስ ስትሰራ። ግን በዋነኝነት graphics card በጣም ወሳኝ ነገር ነው። ቀጣዩ ደግሞ best idea to start YouTube channel። Idea ብዙ እኮ አሉ ኢትዮጵያ ውስጥ እንደውም ያልተሰራበት። ማለት አሁን reaction በደንብ አለ ብዬ አስባለሁ። Reaction ብዙ ሰው ይሰራል ዩቲዩብ ላይ። ከ reaction ውጭ ያሉ ብዙ አሉ። የመኪና review የሚደረግበት፣ በአጠቃላይ review የሚደረጉም አሉ። ብቻ በደንብ አልተሰራም እኛ ሀገር ላይ ዩቲዩብ። ስለዚህ አንድ የፈለግከውን idea ይዘህ መጥተህ መስራት ትችላለህ። ከሰራ በኋላ ያው እንደማያዋጣ ወይም እይታ ካጣ ደግሞ በሌላ idea መምጣት ትችላለህ። ግን ዩቲዩብ ላይ በዋነኝነት ወሳኝ ነገር view ነው። እይታ ካለው፣ ሰው የሚያይ ከሆነ፣ በተለይ ደግሞ ከኢትዮጵያ ውጭ ያሉ ሰዎች የሚያዩት ከሆነ ደግሞ ገንዘቡም ጥሩ ይሆናል። እሺ፣ አሁን ወደ community ው ጥያቄያችሁ ደግሞ ልምጣና what do you think about working on Fiverr, Upwork, freelance in Ethiopia? Can you share us your experience? እውነቱን ለመናገር Fiverr እና Upwork ላይ ብዙ ሰው ስራ ይለኛል፣ ግን በደንብ አስቤበት አልገባሁም። ገንዘብ እንዳለ አውቃለሁ፣ የሚሰሩ ሰዎችም አውቃለሁ እዛ ላይ እና እሱን ነገር check አላደረኩትም። ግን ከሱ ውጪ አንድ እያየሁት ያለ site አለ፣ ገንዘብ ይከፍላል። ግን ኢትዮጵያ ውስጥ ሆነን እንዴት ነው ገንዘቡን ማግኘት የምንችለው፣ እንዴት ነው ገንዘቡን withdraw የምናደርገው የሚለውን ነገር በደንብ አጣርቼ ልስራው ብዬ ነው እና እሱን ቪዲዮ upload አድርግላችኋለሁ። ከሰራው ሁሉን መንገዱን ካወቅኩበት በኋላ እንዴት ገንዘቡን እንደምታገኙ ቪዲዮ ሰራላችኋለሁ። ለእሱ ችግር የለውም። Freelance in Ethiopia፣ freelance ማድረግ ኢትዮጵያ ውስጥ ሆናችሁ በጣም አሪፍ ነው። ስራ በደንብ አለ graphic design እና remotely ብትሰሩ በጣም አሪፍ ነው። ብዙ company ዎች graphic designer ይፈልጋሉ። Marketing company ዎች graphic designer ይፈልጋሉ እና የስራው እንትን አለ፣ በጣም ስራው አለ እና እዛ freelance እናርግ ኢትዮጵያ ላይ ሆነን አሪፍ ነው። እኔም እንደዛ ስለምሰራ ማለት ነው። Graphic designer ለመሆን መሰረታዊ ሶፍትዌር ምንድን ነው እና አንተ ዋናው ስራ graphic design ነው? እሺ፣ graphic designer ለመሆን መሰረታዊ ሶፍትዌር የሚባሉት እኔ የምጠቀመው የ Adobe product ኦችን ነው። ከ Adobe product ውጭ ተጠቅመው ግራፊክስ ስራዎችን የሚሰሩ አሉ። ግን recommend የማደርጋችሁ የ Adobe product ኦችን እንድትጠቀሙ ነው። እኔ የምጠቀመው ወይም የተጠቀምኩባቸው እነሱን ስለሆነ ማለት ነው። ዋናው ስራ graphic design ነው አሁን ላይ? አዎ፣ ዋናው ስራ የ graphic design ነው ማለት ይቻላል። ከእነሱ ውጭ የተለያዩ ስራዎች እሰራለሁ። በፊት በደንብ ሰራባቸው የነበሩ እነ ኮምፒውተር መጠገን፣ ፕሪንተር መጠገን፣ ኔትወርክ እነሱ ነገሮች እሰራ ነበረ በፊት ላይ። ለዛ ነው ቻናሌን ስጀምር ወደ tech ኡ አድልቼ የሄድኩት እና graphic design ዋናው ስራዬ ነው። ቀጥሎ የ Photoshop CC እና Adobe Illustrator ነፃ download አደራረግ አሳየን ወይም crack የሆነ ከየት እንደምናገኝ please። የ Photoshop እና Illustrator ወይ እንደዚህ Adobe product ኦችን ማንኛውም ሶፍትዌር እንዴት እንደምታወርዱ YouTube ስጀምር አካባቢ የለቀኩት ቪዲዮ አለ። እንደዚህ አይነት thumbnail አለው ቪዲዮ እና ገብታችሁ ማየት ትችላላችሁ። ወይም እዚች ጋ ያለችዋን ካርድ ነክታችሁ ቪዲዮ እዩት። እንዴት download እንደምታደርጉ ቪዲዮ ሰርቼበታለሁ። ግን download ደግሞ እምቢ ካላችሁ ሌሎች website ኦችን ተጠቀሙ። File Hippo፣ File into PC የሚባሉ website ኦች አሉ። እነሱን website ኦች ተጠቀሙ። Website እየቀያየራችሁ ተጠቀሙ። አንድ website ላይ ብቻ አትጠቀሙ። እሱ ነው የምለው። ካልሆነ ግን ያው ከ software gallery ዎች ሄዳችሁ መግዛት ትችላላችሁ። ቀጥሎ ያለው ጥያቄ ሎጎን ቀለል ባለ መንገድ ለመስራት የሚያስችሉ መንገዶች ጠቁመን። ሎጎን ቀለል ባለ መልኩ መስራት አንድ ልምድ ይጠይቃል። Logo design ትንሽ ከባድና አስቸጋሪ ስራ ነው እና ልምድ ይጠይቃል። ሁለት ደግሞ ራስን ማስተማር ያስፈልጋል በየጊዜው ማለት ነው። Logo design ኦች ምን ምን አይነቶች አሉ፣ principle ኣቸው ምንድን ነው፣ እነሱ ነገሮች ማለት ነው ማወቅ አለባችሁ ቀለል አድርጋችሁ ለመስራት። እና የራስም creativity ይጠይቃል። በተፈጥሮ creative የሆኑ ሰዎች ብዙ ጊዜ አይቸገሩም እንደዚህ አይነት ነገር ላይ። እና creative ከሆንክ፣ ራስን የምታስተምር ከሆነ በየጊዜው ቀለል አድርገህ ለመስራት ሎጎ አይቸግርም። What advice you have for new YouTube channel owners? ይሄ በጣም ጥሩ ጥያቄ። እኔ YouTube ስጀምር በ6 ወር ውስጥ watch hour እና subscriber ሞልቼ ጨርሼ monetize ጀምራለሁ ብዬ አስቤ ነበር። ግን ጭራሽ ጭራሽ YouTube ስትጀምሩ በቃ የምታስቡት ነገርና የሚገጥማችሁ ነገር ፍጹም የተለያየ ነው እና በጣም መስራት ይጠበቅባችኋል መጀመሪያ ላይ። እና ወሳኝ ነገር የምለው consistency ነው። ቪዲዮ በቃ ያለማቋረጥ በደንብ መልቀቅ አለባችሁ፣ በደንብ ማለት ነው። እና ለአዲስ YouTuber ኦች የምመክረው የቪዲዮ title ወይም ደግሞ የቪዲዮ idea 50 እስከ 100 ድረስ ጻፉ ከመጀመራችሁ፣ ቻናሉን create ከማድረጋችሁ በፊት። ከዛ በኋላ ቻናሉን create አድርጉና መጀመሪያ 10 ቪዲዮ መስራት አለባችሁ፣ consistency ለመሆን እንዲጠቅማችሁ ማለት ነው። Consistent ሆናችሁ ለመልቀቅ እንዲጠቅማችሁ በተከታታይ መጀመሪያ 10 ቪዲዮ፣ አምስት ቪዲዮ እንደዛ አድርጋችሁ ሰርታችሁ ልቀቁና ዩቲዩብ ቻናላችሁ ላይ ከዛ ከስር ከስር ቪዲዮ እየለቃቃችሁበት ትመጣላችሁ። እና በዋነኝነት በቃ ዩቲዩብ ላይ አሁን ራሱ እኔ ራሴ እያየሁት ነው፣ view ዎቹን ለውጦች ዩቲዩብ ስቱዲዮ ላይ ገብቼ እያየሁት ነው። እና በተከታታይ ቪዲዮ በለቀቃችሁ ቁጥር ዩቲዩብ ቪዲዮአችሁን በጣም ወደ ሰው recommend እያደረገው ይመጣል እና consistency በጣም ወሳኝ ነገር ነው። Graphic designer ለመሆን ምን አነሳሳክ? ጥሩ ጥያቄ። Art ላይ ከመጀመሪያውም ጀምሮ እስል ነበር፣ ስዕሎችን እስል ነበር። ያው አሁን በደንብ አልስልም፣ ግን በፊት በደንብ እስል ነበረ። ከዛ በኋላ ግን ከጊዜ ሂደት በኋላ ሎጎዎችን መስራት ጀመርኩ። ሎጎ መስራት ስላችሁ በፊት የተሰሩ ሎጎችን፣ የቲቪ ጣቢያ ሎጎችን፣ የስፖርት ሎጎችን እነዚህን በደንብ ሰራ ነበር፣ የተሰሩ ሎጎችን ማለት ነው። ከዛ እያየው ስመጣ በኮምፒውተር እንደሚሰሩ፣ ከዛ ምን አይነት ሶፍትዌር እንደሚጠቀሙ እነሱን ነገሮች እያየው በጊዜ ሂደት ያው አሁን ያለሁበት ደረጃ ላይ ደረስኩኝ ማለት ነው። የኮንሰርት banner አሰራር አሳየን። Banner አሰራር አሳይቻችኋለሁ እንዴት እንደሚሰራ። የኮንሰርት banner አሰራር ደግሞ ምንድን ነው concept ኡ? ኮንሰርቱ እንዴት አድርጋችሁ ነው የምትሰሩት? Reference ማለት research አድርጉ። ምንም ዲዛይን ከመስራታችሁ በፊት research አድርጉ። አትቸገሩም research ካደረጋችሁ። ከዚህ በፊት የኮንሰርት ዲዛይኖች እንዴት ነው የተሰሩት፣ የኮንሰርት banner ከታዘዛችሁ የኮንሰርት ዲዛይኖች እንዴት ነው የተሰሩት፣ እነሱን ነገሮች እዩ። ከዛ የራሳችሁን idea አምጡ። ከዛ በኋላ ልኬቱን ሰርታችሁ ዲዛይን ማድረግ ነው ማለት ነው። ቪዲዮን ካላያችሁት banner እንዴት እንደሚሰራ እዚህ ጋር ካርዷን ነክታችሁ ማየት ትችላላችሁ፣ ወይም እንደዚህ አይነት thumbnail ያለውን የዩቲዩብ ቪዲዮውን ገብታችሁ ማየት ትችላላችሁ። How to do mockups በ Photoshop። Mockup ኦች እንዴት እንደሚሰራ ዩቲዩብ ስጀምር አካባቢ በ voice over መሰለኝ የሰራሁት፣ እንደዚህ አይነት thumbnail ያለው ቪዲዮ ላይ ሰርቼዋለሁ። እስቲ እሱን ቪዲዮ ግባና ይኸውና፣ እንግዲህ ካልሆነ በቅርቡ ምሰራ ይመስለኛል እንደዚህ አይነት ቪዲዮ፣ ምክንያቱም የብዙ ሰው ጥያቄ እየሆነ ነው። በደንብ አብራርቼ እንዴት አድርጋችሁ mockup በ Photoshop እንደምሰሩ እሰራለሁ ቪዲዮ፣ ችግር የለውም። How to make reaction video thumbnail like አብሪሎ። ከ reaction ቪዲዮዎች በጣም የሚመቸኝ thumbnail የአብሪሎ ነው እና እሱን እንዴት አድርጋችሁ እንደምሰሩ ቪዲዮ ሰራላችኋለሁ፣ ጠብቁ። እንዴት ለሎጎ ፍላጎት ኖረ? ግራፊክስ ላይ ያው ቅድም እንደተናገርኩት ነው፣ ግን እኛ ሀገር ላይ በደንብ አልተሰራበትም። Logo design ይቀራል በጣም እና ያልተነካም ስራ ስለሆነ ወደዛ የገባሁት ለዛ ነው እንጂ መጀመሪያ illustration ላይ ብሰራ በጣም ደስ ይለኝ ነበረ። ያው character ኦችን መስራት ምናምን፣ ግን ያው ወደ brand ኡ ገባሁኝ ብዙ ስላልተሰራበት ማለት ነው። በእናትህ ሎጎ ስራልኝ። ቴሌግራም ላይ አዋሩኝ፣ ችግር የለውም ሎጎ እንድሰራላችሁ። Setup tour አሳየን። ይሄ በጣም የብዙዎቻችሁ ጥያቄ ነው። Setup tour ከዚህ ቪዲዮ በኋላ ወይ ቀጣይ ቪዲዮ ላይ setup tour ሰራላችኋለሁ። ያቆየሁት ለምንድን ነው? የምጠቀማችሁን የዩቲዩብ እቃዎችን በደንብ ላሳያችሁ ብዬ ነው። በተብራራ መንገድ ልስራላችሁ ብዬ ነው። ይሄ የይድረስ የድረስ ቪዲዮ እንዳይሆን ብዬ ነው። በደንብ በቃ ከሰራው ላይ ቀር በደንብ አሪፍ አድርጌ ቪዲዮ ልስራላችሁ ብዬ ነው። ቀጣይ ቪዲዮ ላይ ለቀዋለሁ። Adobe Premiere Pro tutorial ስራልን። እሺ እሰራላችኋለሁ። Premiere Pro ልክ እንደ Adobe Illustrator ከፋፍዬ እሰራላችኋለሁ ቪዲዮ። ቀጣዩ ጥያቄ ደግሞ VPN ተጠቅመን or incognito window ተጠቅመን ቪዲዮ እያየን watch hour ቢሞላ ዩቲዩብ monetize ያደርገናል ላይ? ይሄ ነገር የኔም ጥያቄ ነበር ዩቲዩብ ስጀምር እና መጀመሪያ አካባቢ ላይ ወደ 600 watch hour ቀንሶብኛል። ያኔም ራሴ የማይ ነበር ቪዲዮ፣ ወይ ቪዲዮም expire አድርጎ ሊሆን ይችላል አላቅም። ግን ራሴ ባየኋቸው የተወሰኑ ቪዲዮዎች ሰዓት ቆጥሮልኛል እና እንደዛ ግን አታድርጉ። ምክንያቱም real audience አታገኙ። Monetize ጀመራችሁ፣ watch hour ኡን ራሳችሁ እያያችሁ ሞልታችሁ monetize ጀመራችሁ። ከዛ በኋላ ግን ቪዲዮ continuously ስትለቁ ማን ያያችኋል? መጀመሪያ ራሳችሁ እያያችሁ ስለነበር ማለት ነው። እና ደግሞ view ዋችሁ ደግሞ ትንሽ ከሆነ የምታገኙትም ገንዘብ እንደዛው ነው የሚሆንባችሁ። ስለዚህ ያው እንደዛ አታድርጉ፣ real audience ለማግኘት ሞክሩ። የኮምፒውተር ዋጋ ብትነግረን በየደረጃው። የኮምፒውተር ዋጋ አሁን እዚህ ቪዲዮ ላይ እየሰራው ባለሁበት ሰዓት የሆነ ዋጋ ተናግሬ ከተወሰነ ጊዜ በኋላ አንድ ሰው ደግሞ ይህንን ቪዲዮ ሲያየው በዛ ዋጋ ያለ ይመስለዋል እና ብዙ ሰው ግን ኮምፒውተር መሸጫ ቦታዎች ሄዳችሁ መጠየቅ ትችላላችሁ። እኔ ኮምፒውተሩን ከገዛሁበት ቦታ ሄዳችሁ መግዛትና መጠየቅ ለምትፈልጉ በዚህ ስልክ መደወል ትችላላችሁ። የቪዲዮን outro record ሳላደርግ ረስቼው ነው እንደዚህ ያደረኩት። ቪዲዮ ከተመቻችሁ like ማድረጋችሁን አትርሱ። የጠየቃችሁን ጥያቄዎች በሙሉ ተመልሶላችኋል ብዬ አስባለሁ። በቀጣይ በሌላ ቪዲዮ አገኛችኋለሁ። እስከዛው ድረስ ግን ለቻናሉ አዲስ ከሆናችሁ subscribe አድርጉ። ከዛ ከጎን ያለችዋን የደወል ምልክት ነክታችሁ ደግሞ all ስታደርጉት ቪዲዮ ባወጣው ቁጥር የመጀመሪያ ወደ እናንተ ይደርሳችኋል ማለት ነው።